نبينا محمد وعلى آله وصحبه أجمعين وبعد، السلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በአላህ ፍቃድ በዛሬው ዕለት የምንጀምረው ኪታብ የሚሆነው 20 نصيحة لأختي قبل زواجها، 20 نصيحة لأختي قبل زواجها، نصيحة 20 ምክሮች፣ لأختي قبل زواجها ከማግባቷ በፊት ወሳኝ የሆኑ 20 ምክሮች የሚል ኪታብ ነው ማለት ነው። እጅግ በጣም አጠር ያለች ኪታብ ነች። 20 ምክሮችን በውስጧ የያዘችና በውስጧ 20 ምክሮችን ያዘለች የሆነች ኪታብ ነች ማለት ነው። 20 نصيحة 20 ምክሮች፣ لأختي ለእህቴ፣ قبل زواجها ከማግባቷ በፊት አስፈላጊ የሆነ። قبل زواجها ማለት ግድ ከማግባቷ በፊት ነው ይህንን መቅራት ያለባት ወይም ካገባች በኋላ አስፈላጊ አይደለም ማለት አይደለም። ግን አንገብጋቢነቱ ከማግባቷ በፊት ነው ለማለት። تأليف በድር ብኑ ዓሊይን እብኑ ጣሚ አልዑተይቢ፣ ሼክ በድር እብን ዓሊ እብን ጣሚ አልዑተይቢ የተሰኙ ታላቅ ዓሊም ናቸው ኪታቧን የጻፏት ወይም ደግሞ ያዘጋጇት ማለት ነው። ቀጥታ ወደ ኪታቡ እንገባለን። بسم الله الرحمن الرحيم። በአላህ ስም እጅግ በጣም አዛኝና ሩህሩህ በሆነው ቅራአቴን እጀምራለሁ። ቢስሚላህ በአላህ ተባረከ ወተዓላ ስም ቅራአቴን እጀምራለሁ። አራሕማን አዛኝ በሆነው ጌታ፣ المتصف بالرحمة የሚገለጽ አዛኝ በሆነው ጌታ በአላህ ስም ቅራአቴን እጀምራለሁ። አራሒሚ ሩህሩህ በሆነው፣ أي الموصل رحمته لخلقه እዝነቱን ለፍጥረታት አድራሽ በሆነው በአላህ ተባረከ ወተዓላ ስም በአጠቃላይ ቅራአቴን እጀምራለሁ ይላል ማለት ነው። بسم الله الرحمن الرحيم የተለያዩ ቦታዎች ላይ የምንዳስሰው ጉዳይ ስለሆነ እዚህ አጭር ኪታብ ላይ ሌላ ትንታኔ አንጨምርም። በ بسم الله الرحمن الرحيم መጀመር ስላለበት ነው። በ بسم الله الرحمن الرحيم አስቀድመው ያመጡት ማለት ነው። الحمد لله رب العالمين። አልሐምዱሊላህ ምስጋና በአጠቃላይ ለአላሁ ተባረከ ወተዓላ ነው። አልሐምዱሊላህ ምስጋና በአጠቃላይ ለአላህ ተባረከ ወተዓላ ነው። ረቢል ዓለሚን የዓለማት ጌታ የሆነ፣ ረቢል ዓለሚን የዓለማት ጌታ የሆነ አላሁ ተባረከ ወተዓላ። ወሰለላህ አላሁ ተባረከ ወተዓላ ያወድስ፣ ወሰለም ሰላምታውንም ያውርድ፣ ዐላ ነቢይና ሙሐመድን በነቢያችን ሙሐመድ ላይ አላህ ሰላምታውን ውዳሴውን ያውርድ። ወዐላ አሊሂ በቤተሰቦቻቸውም ላይ በነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች፣ ወዐላ አሊሂ በነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸውም ላይ፣ ወዐላ አሊሂ በተከታዮቻቸውም ላይ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በተከተሉ ሁሉ ላይ የአላህ ተባረከ ወተዓላ ምን ይውረድ? የአላህ ውዳሴ ይውረድ። ወሰሕቢሂ በሰሓባዎቻቸው በባልደረቦቻቸውም ላይ የአላህ ውዳሴ ይውረድ። አጅመዒን በአጠቃላይ ማለት ነው። አጅመዒን በአጠቃላይ በነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦችና እንዲሁም ደግሞ ባልደረቦቻቸው የአላህ ተባረከ ወተዓላ ሰላትና ሰላም ይውረድ ይላል ማለት ነው። አማ ባዕዱ ከዚህም በመቀጠል፣ አማ ባዕዱ ከዚህም፣ ፈኢነ ሰላሐ አልዕሽረቲ ዘውጅያ፣ ፈኢነ ሰላሐ አልዕሽረቲ ዘውጅያ የትዳር ህይወት የትዳር መኗኗር መስተካከል፣ ፈኢነ ሰላሐ መስተካከል፣ አልዕሽረቲ ዘውጅያ የጋብቻ ትስስር ወይም የትዳር ህይወት የትዳር መኗኗር መስተካከሉ የሚስተካከለው ማለት ነው። መውኩሉን የተጠጋ ነው። ፈኢነ ሰላሕ አልዕሽረቲ ዘውጅያ የጋብቻ ትስስር መልካምነት መውኩሉን የተጠጋ ነው። ቢተማም ልወዕይ ሊጠቢዓቲሃ፣ ቢተማም ልወዕይ ህሊና ሙሉ በመሆኑ የተጠጋ ነው። ሊጠቢዓቲሃ ለዚች ለትዳር ህይወት ወይም ለትዳር ትስስር ሁኔታ፣ ለትዳር ትስስር ተፈጥሯዊ ሁኔታ ህሊናው ሙሉ በመሆን የተጠጋና የተሳሰረ ነው ማለት ነው። የትዳር ህይወት ያማረ ሊሆን መልካም ሊሆን ዘንድ ሙሉ የሆነ ህሊና ሊኖረን ይገባል። በምን ዙሪያ? ሊጠቢዓቲሃ የትዳርን ተፈጥሯዊ ባህሪ ማወቅ አለብን። ትዳር ምንድን ነው የሚለውን ማወቅ ለትዳር መስተካከል ዋና መሰረት ነው ማለት ነው። ትዳር ምንድን ነው የሚለውን ትዳር ውስጥ ከመግባታችን በፊት ማወቃችን መረዳታችን ይሄ ምንድን ነው የትዳር ህይወት ያማረና ስኬታማ ይሆን ዘንድ መሰረታዊ ጉዳይ ነው ማለት ነው። ፈኢነ ሰላሕ አልዕሽረቲ ዘውጅያ የትዳር ህይወት መስተካከል መልካምነት ማማሩ መውኩሉን የተጠጋ ቢተማም ልውዒ ህሊናው ወይም አእምሮ ሙሉ በመሆኑ፣ ሊጠቢዓቲሃ አንድ ሰው ህሊናው ሙሉ መሆን አለበት፣ እውቀቱ ሙሉ መሆን አለበት። ሊጠቢዓቲሃ የትዳርን ህይወት ተፈጥሯዊ ባህሪዋን።
ሙሉ በሆነ መልኩ መገንዘብ መረዳት አለበት። የዛኔ ትዳር ትስስር ወይም የትዳር ህይወት ያማረ የሰመረ ይሆናል ማለት ነው። መቼ የትዳርን ጠቢዓ የትዳርን ሁኔታዎች በደንብ ስንረዳና ስናውቅ ማለት ነው። ጠይብ ወድኹል የትዳር ህይወት ያማረ መሆኑ አሁንም እንዲሁ የተጠጋ ነው። በምን ላይ ወድኹሊ የሚለው ቢተማም ያለው ላይ ነው የሚታጠፈው። ቢድኹሊ ማለት ነው በመግባት ፊ ፈለኪሃ በትዳር ምህዋር ውስጥ ወይም በትዳር ፕላን ውስጥ በመግባት የተጠጋ ነው። አንድ ሰው የትዳር ህይወቱ ያማረ የተስተካከለ የሆንለት ዘንድ መግባት አለበት። ወዴት? ወደ ትዳር يعني في فلكها በትዳር ምህዋር ውስጥ መግባት አለበት። بخطى ثابتة የጸና በሆነ እርምጃ፣ የጸና በሆነ እርምጃ በትዳር ምህዋር ውስጥ መግባት አለበት። من كلا الطرفين ከሁለቱም አቅጣጫ ከባሉም ከሚስቱም ከሁለቱም አቅጣጫ ምን የሆነ እርምጃ ያስፈልጋል? ጽኑ የሆነ እርምጃ፣ ጽኑ የሆነ አቋም ማለት ነው። ለማብራራት ያክል ልድገምላችሁ። ፈኢነ ሰላሕ አልዕሽረቲ ዘውጅያ የትዳር ህይወት መልካምነት መውኩሉ የተጠጋ ነው። ቢተማም ልወዕይ ህሊና ሙሉ በመሆን እውቀት ወይም አእምሮ ሙሉ በመሆን ግንዛቤያችን ሙሉ ወደ መሆኑ የተጠጋ ነው። ምንድን የትዳር ህይወት ሊያምር ሊስተካከል ዘንድ መውኩሉን የተጠጋ ነው። ቢተማም ልወዕይ ግንዛቤያችን ሙሉ መሆን አለበት ትዳራችን ያማረ ይሆን ዘንድ። የምን ግንዛቤ? ሊጠቢዓቲሃ የትዳርን ተፈጥሯዊ ባህሪ፣ የትዳርን ባህሪ፣ የትዳርን ሁኔታ ወደ ማወቅ የተጠጋ ነው። አንድ ሰው የትዳርን ሁኔታ ትዳር ውስጥ ከመግባቱ በፊት ከተረዳና ካወቀ የትዳር ህይወት ማለት ነው ምን ይሆንለታል? ያማረ የተስተካከለ ይሆንለታል ማለት ነው። ጠይብ ወድኹል አሁንም በመግባት ላይ የተጠጋ ነው። የትዳር ህይወት ሊያምር ዘንድ መግባት አለበት አንድ ሰው ወይም አንድ ሴት ማለት ነው። ፊ ፈለኪሃ በትዳር ምህዋር ውስጥ በመግባት ላይ የተጠጋ ነው። ቢኹጠን ሳቢተትን የጸና በሆነ አቋም፣ የጸና የሆነ አቋም ኖሮ ትዳር ውስጥ ሲገባ ነው የትዳር ህይወቱ የትዳር የጋብቻ ትስስሩ ምን ሊሆን የሚችለው? ያማረ የሰመረ ሊሆን የሚችለው። አማ በጥርጣሬ ወይም ደግሞ አቋሙ የጸና ሳይሆን በዚህ በትዳር ህይወት ውስጥ ከገባ የተስተካከለ ህይወት ሊኖር አይችልም ማለት ነው። ኢንሻአላህ ባረከላሁ ፊኩም። ማይካችሁን ፈኢነ ወድኹል ፊ ፈለኪሃ በትዳር ምህዋር ውስጥ መግባት ወሳኝ ነው ትዳር ያምር ዘንድ። ቢኹጠን ሳቢታ የጸና በሆነ አቋም መግባት አለበት ማለት ነው። ይሄ የጽናት አቋም የሚያስፈልገው ከየት ነው? ሚን ኪላ ጠረፈይን ከሁለቶቹም አቅጣጫ ከባሉም ከሚስቱም ከባልየውም ከሚስቲቷም የጸና የሆነ አቋም ሊኖራቸው ይገባል። ምን ይሆን ዘንድ? ትዳራቸው ያምር ዘንድ ማለት ነው። ከአንድ አቅጣጫ ብቻ ለምሳሌ የጸና አቋም ኖሮ ከሌላው አቅጣጫ ደግሞ ጽኑ አቋም ከሌለ ትዳራቸው ምንድን ነው የሚሆነው? ትዳራቸው የተበላሸ ወይም ደግሞ የጋብቻ ትስስራቸው ስርዓት አልባ ነው የሚሆነው። ከሁለቱም አቅጣጫ የጸና አቋም ሊኖር ተገቢና ግዴታ ነው ማለት ነው። ጠይብ ፈኢነ አልሙተአሚለ የሚያስተውል የሆነ ሰው፣ ፈኢነ አልሙተአሚለ የሚያስተውል የሆነ ሰው ፊ ፈሳዲ መሽሩዕ አልሐያት ዘውጅያ የትዳር ህይወት ፕሮጀክት መበላሸቱን የሚያይ ሰው፣ ፈኢነ አልሙተአሚል የሚያስተውል ትንሽ የሚያስተውል ሰው የሚገነዘብ ሰው ፊ ፈሳዲ መበላሸቱን ያስተዋለ ሰው መሽሩዕ አልሐያት ዘውጅያ የትዳር ህይወት ፕሮጀክት መበላሸቱን ያስተዋለ ሰው በምንድን ነው የተበላሸው? ሰዎች ያኔ ትዳራቸው ላይ ጽናት የማይኖራቸው ለምንድን ነው? ወይም ደግሞ የትዳር ህይወት በአብዛኞቹ ሰዎች መካከል እየተበላሸ ያለው ምንድን ነው ብሎ የሚያስታውል የሚያስተነትን የሆነ ሰው የጂድሁ ምክንያቱን ያገኘዋል። ምክንያቱም ያገኘዋል። በምን ላይ ነው የሚያገኘው? ላ የኽሩጅ የማይወጣ ሆኖ ያገኘዋል። የትዳር ህይወት የተበላሸበት የትዳር ህይወት ስርዓት አልባ የሆነበትን ምክንያት ላ የኽሩጅ የማይወጣ ሆኖ ያገኘዋል። ከምን? عن آفة فساد الوعي የግንዛቤ መበላሸት ችግር ሆኖ ያገኘዋል። عن آفة فساد الوعي የግንዛቤ መበላሸት ችግር ሆኖ ያገኘዋል ማለት في معرفة በማወቅ ዙሪያ أسس الحياة الزوجية ትዳር ህይወት መሰረቶችን የትዳር ህይወት መሰረታዊ ነጥቦችን በማወቅ ዙሪያ የተበላሸ አመለካከት መሆኑን ይረዳል ማለት ነው። ግልጽ ነው አይደለም? በአሁን ሰዓት የትዳር ህይወት የተበላሸና ስርዓት አልባ የሆነበትን ስበብ ምክንያቱን የሚያስታውል የሚያስተነትን የሆነ ሰው መጨረሻ ላይ የጅድሁ ያገኘዋል። ላ የኽሮጅ የማይወጣ ሲሆን ነው የሚያገኘው። ከምን የማይወጣ ሆኖ ነው የሚያገኘው? አን አፈቲ ከችግር። ያ ችግር ምንድን ነው? ፈሳድ ልወዕይ ያገነዛዘብ መበላሸት፣ የእውቀት የግንዛቤ የህሊና መበላሸት ሆኖ ያገኘዋል ማለት ነው። የህሊና መበላሸት ሆኖ የአገነዛዘብ የእውቀት መበላሸት ሆኖ ያገኘዋል። የምን እውቀት መበላሸት? في معرفة أسس الحياة الزوجية፣ في معرفة በማወቅ ዙሪያ፣ أسس الحياة الزوجية የትዳር ህይወት መሰረቶችን በማወቅ ዙሪያ የተበላሸ አመለካከት መሆኑን ይረዳል ማለት ነው። ኢዳ በአብዛኛው የትዳር ህይወት እየተሰናከለ ባጭር እየተቀጨ ያለው የትዳር ህይወት መሰረታዊ እውቀቶችን አለመገንዘባችን ነው። ሰውየው ሳይገነዘብ ወይም ሳትገነዘብ ወደዚህ ነገር በመግባቷ ወይም በመግባቱ ምክንያት ነው አደጋ የሚፈጠረው ማለት ነው። ስለዚህ በዚህ ኪታብ ደግሞ የትዳር ህይወት ቀጣይነት ይኖረው ዘንድ መሰረታዊ የሆኑ ነገራቶችን የምንመለከትበት የሆነ ኪታብ ነው ማለት ነው። ጠይብ ወሑቁቅ ልዕሽራ የመኗኗር መብቶችን ባለማወቅ ዙሪያ፣ የመኗኗር መብቶችን በማወቅ ዙሪያ የተበላሸ አመለካከት ስላለን፣ ያኒ ብዙ ሰዓት በሁለት ተቃራኒ ጾታዎች መካከል ያለ ግንኙነት በአጭር ጊዜ የሚሰናከለው ወይም ደግሞ የሚበላሸው በምን ዙሪያ ነው? ወሑቁቅ ልዕሽራ። ወሑቁቅ ልዕሽራ ብሎ ማለት آفة فساد الوعي في معرفة حقوق العشرة ማለት ነው። የመኗኗርን መብት ባለማወቅ ዙሪያ፣ የመኗኗርን መብት በማወቅ ዙሪያ የተበላሸ የሆነ አመለካከት ሲኖረን ነው በትዳራችን ላይ ጽኑ የሆነ አቋም ሊኖረን የማይችለው ማለት ነው። خاصة በተለይም في زماننا المعاصر በአሁኑ ዘመን፣ በተለይም በአሁኑ ዘመን፣ الذي ይህ የአሁኑ ዘመን ማለት غلب فيه الجهل መሀይምነት ያሸነፈበት የሆነ ዘመን፣ መሀይምነት የበላይ የሆነበት የሆነ ዘመን ማለት ነው። بمبادئ الأخلاق الإسلامية እስላማዊ መሰረታዊ መርሆችን፣ የእስላምን መሰረታዊ الأخلاق الإسلامية እስላማዊ ስነ ምግባሮች፣ بمبادئ الأخلاق الإسلامية ለኢስላማዊ ስነ ምግባሮች መርሆችን አለማወቅ የተሰራጨበት የሆነ ዘመን ነውና የአሁኑ ዘመን غلب فيه الجهل መሀይምነት ያሸነፈበት የበዛበት የሆነ ጊዜ ነው። በምን መሀይም መሆን? بمبادئ በመርሆች መሰረቶችን አለማወቅ፣ الأخلاق الإسلامية እስላማዊ ስነ ምግባሮችን መሰረቶች አለማወቅ ያለበት የሆነ ጊዜ ነው ማለት ነው። وثوابت الآداب الشرعية እንዲሁም ሸሪዓዊ የሆኑ ስርዓቶች፣ ሸሪዓዊ ቋሚ የሆኑ ስርዓቶችን አለማወቅ የተሰራጨበት የሆነ ጊዜ። وثوابت الآداب الشرعية ሸሪዓዊ የሆኑ ቋሚ የሆኑ ስርዓቶችን አለማወቅ የተሰራጨበት የሆነ ወይም ደግሞ ያሸነፈበት የሆነ ጊዜ ማለት ነው። والاكتفاء መብቃቃት፣ ብዙ ሰዎች والاكتفاء መብቃቃት የተሰራጨበት የሆነ ጊዜ ነው። بمظاهر العلوم በእውቀት መገለጫዎች፣ والمستويات التعليمية በትምህርት ደረጃዎች፣ የተወሰነ የትምህርት ደረጃ ተምሮ خلاص በዛ በቃኝ የሚልበት ሰዓት ማለት ነው። ትንሽ አንደኛ مستوى الأولى ወይም مستوى الثانية አንደኛ ትምህርት ደረጃ ትምህርት ቤት ወይም ሁለተኛ ደረጃ ትምህርት ቤት ተምሮ በቃኝ የሚልበት እና የሚብቃቃበት ሰዓት ማለት ነው። المعاصرة ዘመናዊ የሆኑ የትምህርት ደረጃዎች። ولهذا ለዚህም አሉ ሼክ በድር አልዑተይቢ وجب ግድ ነው አሉ፣ أن تعي ልታውቅ ግድ ነው፣ ልታውቅ ግድ ነው። المرأة المسلمة ሙስሊም የሆነች ሴት ልታውቅ ልትገነዘብ ግድ ነው። بعض الآداب ከፊል ስርዓቶችን ማወቅ አለባት። والأخلاق ከፊል ስነ ምግባራቶችን ማወቅ መረዳት፣ ከፊል ስነ ምግባሮችን ማወቅ መረዳት አለባት። والوصايا ከፊል ምክሮችን፣ ከፊል ኑዛዜዎችን፣ ከፊል ምክሮችን ማወቅ አለባት። التي እነኚህ ምክሮች ወይም ደግሞ ስርዓቶች ወይም ስነ ምግባሮች يجدر بها በሴት ልጅ ተገቢ የሆኑ፣ يجدر بها ለሴት ልጅ እጅግ በጣም ተገቢ ወሳኝ የሆኑ ማለት التحلي ልትዋብባቸው፣ ያኒ ልትገለጽባቸው፣ መገለጫዋ መዋቢያዋ ልታደርግባቸው የሚገቡ የሆኑ ነገራቶችን ልታውቅ ግድ ነው። والتأدب بها በእነኚህ ነገራቶች ስርዓት ልትይዝ ተገቢ የሆኑ ነገራቶችን ማወቅና መረዳት አለባት ማለት ነው። طيب وإني እኔ አሉ من خلال مرات عدة በብዙ ጊዜ አሉ፣ يعني ብዙ ጊዜ አሉ፣ توجه إلي ወደ እኔ ዞረዋል አሉ፣ ወደ እኔ ጥያቄን አቅርበዋል አሉ። العديد በጣም ብዙ የሆኑ من الأخوات ከእህቶች፣ እህቶች ማለት ነው፣ ሙስሊም እህቶች፣ በጣም ብዙ እህቶች ወደ እኔ መጥተዋል አሉ። المقبلات على الزواج ወደ ማግባት ሀሳብ ያላቸው፣ ወደ ትዳር የዞሩ የሆኑ፣ ለማግባት የወሰኑ የሆኑ ሴቶች ወደ እኔ መጥተዋል አሉ። በምንድን? بطلب بعض الوصايا ከፊል ምክርን ፈልገው፣ የተወሰነ ምክር ከኔ ፈልገው ከፊል ሴቶች መጥተዋል። قبل أن تطأ أقدامهن እግሮቻቸው ከመርገጧ በፊት፣ قبل أن تطأ أقدامهن እግሮቻቸው ከመርገጧ በፊት፣ أرض الحياة الزوجية የትዳር ህይወትን ምድር ከመርገጣቸው በፊት ወደ እኔ ሊጠይቁኝ መጥተዋል ማለት ነው። فكنت ነበርኩኝ አሉ ሼክ በድር አልዑተይቢ፣ فكنت ነበርኩኝ أكتب لهن ለእነርሱ እጽፍላቸው ነበር አሉ بعض الوصايا يعني بحسب حال الوقت عفوا أكتب لهن ለእነኝህ እህቶች በጥያቄያቸው መሰረት እጽፍላቸው ነበር አሉ። بعض الوصايا ከፊል ምክሮችን ከፊል ኑዛዜዎችን እጽፍላቸው ነበር አሉ። قبل عفوا أكتب لهن ለእነርሱ እጽፍላቸው ነበረ ما تيسر የተገራልኝን ያክል እጽፍላቸው ነበር አሉ። بحسب حال الوقت በጊዜው ሁኔታ ቀድርና በጊዜው ሁኔታ መጠንና والمقام በቦታው ሁኔታ መጠን እጽፍላቸው ነበር አሉ። እንግዲህ የትዳር ህይወት ውስጥ እግራቸው ከመርገጡ በፊት አንዳንድ ጥያቄዎችን ምክሮችን ከኔ ፈልገው በሚመጡ ጊዜ أكتب لهن እጽፍላቸው ነበረ ما تيسر የተገራልኝንና የቻልኩትን ያክል بحسب حال الوقت በጊዜው ሁኔታ መጠን والمقام በቦታው ሁኔታ መጠን እጽፍላቸው ነበረ። ከዛስ فاجتمع لدي العديد ከኔ ጋር ብዙ ነገር ተሰበሰባሉ። فاجتمع ተሰበሰበ፣ لدي ከኔ ጋር፣ العديد በጣም ብዙ፣ من أساسيات الأخلاق የስነ ምግባር መሰረቶች፣ المرضية ተወዳጅ የሆኑ የስነ ምግባር መሰረቶች يعني ለእነዚህ እህቶቼ በምጽፈው ጽሁፍ ላይ በተለያዩ ጥያቄዎቻቸው የተለያዩ ጽሁፍ በምጽፍ ሰዓት እነዛን ጽሁፎች ሳስቀምጣቸው የስነ ምግባር መሰረቶች ተሰብስበው በጽሁፌ አገኘሁኝ አሉ። في العشرة الزوجية በጋብቻ ስነ ስርዓት ወይም በጋብቻ መኗኗር ውስጥ በትዳር መኗኗር ውስጥ ያሉ መሰረታዊ ስነ ምግባራቶች ከኔ ጋር ተሰበሰቧል። التي ያቺ ማለትም እነኚህ መሰረታዊ የሆኑ ስነ ምግባሮች ማለት ነው። تكسب المرأة ሴት ልጅ የምትሰጥ የምታስከስብ የሆነች قلب زوجها የባሏን ቀልብ የምትከስብበት የባሏን ቀልብ ወደ እርሷ የምታመጣበት እንዲወዳት የምታደርግበት ووده የባሏን ፍቅር የምታመጣበት የባሏን ፍቅር የምታገኝበት የሆነ መሰረታዊ ነገር መሰረታዊ የሆኑ አኽላቅ ስነ ምግባራቶችን ሰበሰብኩኝ ወይም ከኔ ጋር ተሰበሰቡልኝ አሉ። طيب وتكون ትሆናለች አሉ። أدعى ጠሪ ትሆናለች አሉ። እነኚህ መሰረታዊ የሆኑ ስነ ምግባሮች እነኚህ ወሳኝ የሆኑ ስነ ምግባሮች አሁን በዚህ ኪታብ ላይ የሚጠቀሱ ምክሮች ማለት ነው። تكون ይሆናሉ أدعى ጠሪ ይሆናሉ لدوام العشرة الزوجية ትዳራዊ የትዳር መኗኗር ማለት ነው። የባልና የሚስት መኗኗር ዘላቂነት እንዲኖረው ጠሪ ነው። ዘላቂነት እንዲኖረው ያነሳሳል ማለት ነው። የትዳር ህይወት ዘላቂነት እንዲኖረው እነኚህ መሰረታዊ የሆኑ ስነ ምግባሮች እጅግ በጣም ወሳኝና ወሳኝ ናቸው ማለት ነው። ፈረቀምቱ ሀዚሂ ልወሳያ እነኚህን ምክሮችን በቁጥር በቁጥር አደረግኳቸዋል። ያኒ ምክር አንድ፣ ምክር ሁለት፣ ምክር ሶስት እያሉ እስከ ምክር 20 ድረስ ማለት ነው። 20 ምክሮች የሚል ነው ኪታቡ ማለት ነው። ፈረቀምቱ ሀዚሂ ልወሳያ እነኚህን ምክሮችን በቁጥር አደረግኳቸዋል። ሊሸቂቃቲ ለእህቶቼ አላቲ አቅበልና ዐለ ዘዋጅ በትዳር ላይ የዞሩ የሆኑ ትዳር ለትዳር ያሰቡ የሆኑ ለእህቶቼ በቁጥር ከ1 እስከ 20 አድርጌ አስቀመጥኩኛል። ወሊሳኢር አልአኸዋት ልክ እንደዚሁም ለተቀሩት እህቶቼ ማለት ነው። ሸቂቃት የሚባለው የአባትና ሲሆን ማለት ነው። ከአባትም ከእናትም የተገናኙ እህት ሲሆን ሸቂቃት ይባላል። ወንድ ከሆነ ሸቂቅ ይባላል ማለት ነው። አባትም ከወንድም የሆነ ወንድሙ ማለት ነው። ሴት ስትሆን ሸቂቃት ይባላል ማለት ነው። ጠይብ ወሊሳኢር አልአኸዋት እንዳጠቃላይ ለተቀሩትም እህቶቼ ምክር የሆኑ ዘንድ እነኝህን አስቀመጥኩኝ አሉ። ጠይብ ወለም አኽሩጅ አልወጣም አሉ ወይም አልወጣሁም አሉ። عن شرط الاختصار والاقتصار ከማሳጠር መስፈርት አልወጣሁም። ኪታቧን አጠር ከማድረግ አልወጣሁም። ያኔ ኪታቧን በጣም አላስረዘምኳትም እያሉ اختصار አድርጌያለሁ፣ አሳጥሬያለሁ። اختصار የሚባለው ما قل لفظه وكثر معناه ቃሉ አናሳ ሆኖ መልእክቱ ብዙ የሆነ ማለት ነው። اختصار ማለት ይሄ ነው። اقتصار ማለት ደግሞ ما قل لفظه ومعناه ለፍዙ ማዕናው ያጠረ ምን ይባላል? اختصار ይባላል ማለት ነው። طيب تسهيلا ገራ ለማድረግ ስል ኪታቡን አሳጥሬዋለሁኛል። لقراءتها ኪታቡን ለማንበብ እንዲገራ ከማሳጠር መስፈርት አልወጣሁኝም አሉ። والنظر فيها ኪታቡ ላይ ለመመልከት ኪታቡን ሰዎች ለመመልከት ያኒ እንዳይጠናቸው ወይም ደግሞ ገራ እንዲልላቸው ስል አሳጥሬዋለሁኝ አሉ። ፈአቁሉ እንዲህ እላለሁኝ፣ ፈአቁሉ እንዲህ እላለሁኝ። ኢንሻአላህ በመቀጠል የሚጀምረው النصيحة الأولى የመጀመሪያው ምክር أصلحي ما بينك وبين الله يصلح ما بينك وبين الناس። በአንቺና በአላህ ተባረከ ወተዓላ መካከል ያለውን አስተካኪ፣ አላህ ተባረከ ወተዓላ በአንቺና በሰዎች መካከል ያለውን ያስተካክልልሻል የሚል ይሄ የመጀመሪያው ወይም ደግሞ የመጀመሪያው በመጀመሪያ ደረጃ የምንመለከተው የሆነ ኢንሻአላህ ከመጀመሪያው ምክር النصيحة الأولى የመጀመሪያውን ምክር የተወሰነ ተመልክተን የተወሰነ አይተን እናቆማለን ማለት ነው። النصيحة الأولى የመጀመሪያው ምክር፣ النصيحة الأولى የመጀመሪያው ምክር ከ20 ምክሮች ውስጥ የመጀመሪያው ምክር أصلحي ما بينك وبين الناس። ውዷ እህቴ ሆይ በአንቺና በሰዎች أصلحي አስተካኪ አሳምሪ፣ ما بينك በአንቺ መካከልና وبين الله በአላህ መካከል ያለውን ስራሽን አሳምሪ። يصلح ያሳምርልሻል። ማ አላሁ ስብሓነሁ ወተዓላ ያሳምርልሻል። አላህ ያሳምርልሻል። ما بينك وبين الناس በአንቺና በሰዎች መካከል ያለውን አላህ ያሳምርልሻል። አላህ ያስተካክልልሻል። ብቻ ከአንቺ የሚጠበቀው ምንድን ነው? أصلحي ما بينك وبين الناس وبين الله በአንቺና በአላህ መካከል ያለውን አስተካክል። ከአላህ ጋር ያለውን ሁኔታሽን ራስሽን ጠይቀሽ አስተካክሊ ማለት ከአላህ ጋር ያለውን ግንኙነትሽን አሳምሪ። يصلح ما بينك وبين الناس አላህ በአንቺና በሰዎች መካከል ያለውን ያሳምርልሻል ማለት። ይህ ምክር እጅግ በጣም ወርቃማ ምክር ነው። ውስጡ ላይ ያለውን እንመለከታለን። هذه ይህች ማለትም أصلحي ما بينك وبين الله በአንቺና በአላህ መካከል ያለውን አስተካክሊ። يصلح ما بينك وبين الناس በአንቺና በሰዎች መካከል ያለውን አላህ ያስተካክልልሻል። ብቻ አንቺ ከአላህ ጋር ያለሽ ግንኙነት ይስተካከል የሚለው መርሆ هذه ይህች قاعدة ربانية አምላካዊ መርሆ ነች። ከአላህ ተባረከ ወተዓላ ንግግር የወጣና ከአላህ ንግግር የተወሰደ የሆነ መርሆ ቃዒዳ መሰረት ነው ማለት ነው። ሙጠሪዳ አጠቃላይ የሆነ መሰረት ነው። ፊ ጀሚዕ አሕዋል በማንኛውም ሁኔታ ላይ በትዳር ብቻ አይደለም፣ በየትኛውም ሁኔታ ላይ በአንቺና በአላህ መካከል ያለውን ግንኙነት ካስተካከልሽ በአንቺና በሰዎች መካከል ያለውን አላህ ይበቃሻል፣ አላህ ያስተካክልልሻል። ፈኢን አረድት ኑስረተ ወተእይድ እገዛን እርዳታን ከፈለግሽ፣ የሚያግዝሽ አካል የምትፈልጊ ከሆነ፣ የሚረዳሽ አካል የምትፈልጊ ከሆነ፣ ከጎንሽ የሚቆም አካል የሚያስፈልግሽ ከሆነ አላሁ ተዓላ ዘከረሁ የቁል አላህ እንዴት ሲል ጠቅሶታል። የሚረዳሽ አካል የምትፈልጊ ከሆነ፣ የሚያግዝሽ አካል፣ ከጎንሽ የሚቆም አካል፣ የሚንከባከብሽ አካል የምትፈልጊ ከሆነ ፈኢን አረድት ኑስራ እርዳታን ከፈለግሽ፣ ወተእይድ መጠናከርን ከፈለግሽ አላሁ ተዓላ ዘከረህ እርዳታን እንዲሁም ደግሞ እገዛን አላህ ተባረከ ወተዓላ እንዲህ ሲል ጠቅሶታል። የቁል እንዲህ ሲል ጠቅሶታል። አላህ ምን አለ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ አማኞች ሆይ፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ አማኞች ሆይ ኢን ተንሱሩላህ አላህን የምትረዱ ከሆነ ያኒ የአላህን ዲን የምትረዱ ከሆነ ኢን ተንሱሩላህ የአላሁ ተባረከ ወተዓላን ዲን የምትረዱ ከሆነ ينصركم إن تنصروا الله የአላህን ዲን የምትረዱ ከሆነ አላህ ተባረከ ወተዓላ እናንተን ይረዳችኋል። ስለዚህ ከዚህ የምንወስደው ምንድን ነው? ከዚህ የምንረዳው ምንድን ነው? يا أختي የተከበርሽዋ እህቴ ማለት ነው። የሚረዳሽ አካል የምትፈልጊ ከሆነ ረዳቱ አላህ ነው። ነገር ግን መቼ ነው አላህ የሚረዳሽ? የአላህን ዲን ስትረጂ ነው። የአላህ ተባረከ ወተዓላ ከአላህ ጋር ያለሽ ግንኙነት ስታሳምሪ ነው። ከአላህ ጋር ያለሽ ሁኔታ ያማረ የተስተካከለ ሲሆን ነው። ከአላህ ጋር ያለሽ ግንኙነት ያማረ ይሁን። ከአላህ ጋር ያለሽ ሁኔታ የተስተካከለ ይሁን። የዛኔ አላህ እንዲህ ረድተሻል ማለት ነው። አላህ ይረዳሻል። አላሁ ተባረከ ወተዓላ ነው ይረዳችኋል፣ እኔ ይረዳችኋለሁ ብሎ ቃል የገባው። ወላሁ ላ ዩኽሊፉ ልሚዓድ አላህ ቃሉን የማያጥፍ የሆነ ጌታ ነው። አላህ ተባረከ ወተዓላ የተናገረውን ነገር የማያጥፍ የሆነ ጌታ ነው። ስለዚህ እርዳታ ከፈለግሽ፣ እገዛ ከፈለግሽ፣ የሚያግዝሽ አካል የምትፈልጊ ከሆነ የአላህን ቃል ተፈጻሚ አድርጊ። ምን የሚለውን የአላህን ቃል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ። ይህ ጥሪ ሴቶችንም ወንዶችንም የሚለይ አይደለም። ኢን ተንሱሩላህ የአላህን ዲን የምትረዱ ከሆነ የንሱርኩም አላህ ይረዳችኋል። ኢዘን አንቺ አላህ እንዲረዳሽ ከፈለግሽ የአላህን ዲን ርጂ። የአላህን ዲን በመርዳት ላይ ደፋ ቀና በይ። አላህ ሁሌ አንቺን በመርዳት ላይ ነው የሚሆነው ማለት ነው። ወየቁሉ ተዓላ እንዲሁም አላሁ ተባረከ ወተዓላ የሚለን ኢነላሃ አላሁ ተባረከ ወተዓላ መዐ አለዚነ ተቀው መዐ ለዚነ ከነዚያ ጋር ነው፣ ኢተቀው አላህን የሚፈሩ አላህን የሚጠነቀቁ ከሆኑ ሰዎች ጋር ነው። አላህን ከሚፈሩ ሰዎች ጋር ነው። አላሁ ተባረከ ወተዓላ በዛቱ ነው ማለት አይደለም። ኢነማ ቢሕፍዚሂ ወተእይዲሂ ወነስሪሂ በጥበቃው በእገዛው በእርዳታው አላህ ተባረከ ወተዓላን ከሚፈሩ ሰዎች ጋር ነው። አላህ ተባረከ ወተዓላ ከነማ ጋር ነው? መዐ ለዚነ ተቀው ከነዚያ ከሚጠነቀቁት ከሚፈሩት አላህን ከሚፈሩት ሰዎች ጋር ነው። በእርዳታው እንዲሁም ደግሞ በእገዛው ማለት ነው። አላህ ተባረከ ወተዓላ የምትፈሪ ከሆንሽ፣ አላህን ተባረከ ወተዓላን የምትጠነቀቂ ከሆነ፣ አላህን ከልብሽ ከውስጥሽ የምትፈሪ ከሆነ አላህ ማዕኪ አላህ ከአንቺ ጋር ነው ማለት ነው። አላህ ሁሌ ይረዳሻል። አላህ በእርዳታው በእገዛው ከአንቺ ጋር ነው የሚሆነው ማለት ነው። ወለዚነ ሁም ሙሕሲኑን ወለዚነ እነዚያ ጋር ነው አላሁ ተባረከ ወተዓላ ሁም እነርሱ ሙሕሲኑን መልካም የሚሰሩ በጎን የሚሰሩ መልካም ተግባርን ከሚሰሩ ሰዎች ጋር ነው አላሁ ተባረከ ወተዓላ። ኢዘን አላህ ከአንቺ ጋር እንዲሆን ትፈልጋለሽ? አላህ ሁሌ እንዲረዳሽ ትፈልጋለሽ? አላህ ሁሌ እንዲያግዝሽ ትፈልጋለሽ? ኩኒ ሙሕሲነን መልካም ሰሪ ስራ ሰሪ ሁኚ ማለት ነው። በጎ ስራ የምትሰሪ አማኝ እንስት ሁኚ ማለት ነው። የዛኔ አላህ ማዕኪ አላህ ተባረከ ወተዓላ ከአንቺ ጋር ነው። ወኢን አረድቲ መሐበተ አህሊል ኢማን የኢማን ሰዎችን ውዴታ ከፈለግሽ፣ አማኞች እንዲወዱሽ ከፈለግሽ፣ አማኞች እንዲያስጠጉሽ ከፈለግሽ፣ አማኞች እንዲወዱሽ ከፈለግሽ፣ ወውደሁም የአማኞችን ፍቅር ከፈለግሽ፣ ፈላሁ ተዓላ የቁል አላህ እንዲህ ይላል። ሰው ሰው ዘንድ ተወዳጅ መሆን ይፈልጋል። አማኞች ዘንድ ተወዳጅ እንዲሆን ይፈልጋል። ዓሊሞች እንዲወዱት፣ ዳዒዎች እንዲወዱት፣ ማሻአላህ ትላልቅ ሰዎች እንዲወዱት፣ ያኒ ታዋቂ መሆን መወደድ ይፈልጋል። ግን ትክክለኛ አማኞች፣ ትክክለኛ አላህ ሰዎች፣ ትክክለኛ የሱና ሰዎች እንዲወዱሽ ከፈለግሽ፣ ወኢን አረድቲ ከፈለግሽ መሐበተ አህሊል ኢማን የኢማን ሰዎችን ውዴታ ከፈለግሽ፣ የኢማን ሰዎች እንዲወዱሽ የምትፈልጊ ከሆነ፣ ወውደሁም ውዴታቸውን የምትፈልጊ ከሆነ፣ ያኒ እዚህ ጋር ውዴታ የተፈለገበት ተቃራኒ ጾታዎች ጋር የሚገኝ የሆነ ውዴታ አይደለም። ለአላህ ሲሉ እንዲወዱሽ ከፈለግሽ ማለት ነው። ለአላህ ሲሉ እንዲወዱሽ፣ ለአላህ ሲሉ እንዲያስጠጉሽ፣ ለአላህ ተባረከ ወተዓላ ሲሉ እህቴ እንድሉሽ የምትፈልጊ ከሆነ አላህ የሚለውን ቃል ተፈጻሚ አድርጊ። ፈላሁ ተዓላ የቁል ከፍ ያለው ጌታ አላህ እንዲህ ይላል፣ ኢነ ለዚነ አመኑ እነዚያ ያመኑ ወዐሚሉ ሷሊሓት መልካም ስራዎችን የሰሩ የሆኑ ሰየጅዐሉ ለሁም ረሕማን አዛኙ ጌታ ያደርግላቸዋል። አዛኙ ጌታ አላሁ ተባረከ ወተዓላ ያደርግላቸዋል። ውዴታ ፍቅርን ያደርግላቸዋል። በማን? በአማኞች ልብ ውስጥ እንዲወደዱ ያደርጋቸዋል። በአማኞች ልብ ውስጥ ተወዳጅ ያደርጋቸዋል። እነዛ ግን እነማን ናቸው? አመኑ ወዐሚሉ ሷሊሓት አምነው መልካም ስራ ይሰሩ፣ አምነው መልካምን ስራ ይሰሩ። ኢዘን አንቺ ተወዳጅ መሆን የምትፈልጊ ከሆነ፣ አማኞች እንዲወዱሽ የምትፈልጊ ከሆነ ብቸኛው መስፈርት በአላህ ማመን ነው። ከላይሽም ከውስጥሽም ትክክለኛ አማኝ ሁኚ፣ ትክክለኛ አማኝ ሁኚ። አስመሳይ መሆን አይደለም። ከላይም ከውስጥም ሁለንተናሽ ጀመረሽ ትክክለኛ አማኝ ሁኚ፣ መልካም ስራ የምትሰሪ ሁኚ። አላህ ምን አለ? ኢነ ለዚነ አመኑ ወዐሚሉ ሷሊሓት እነኛ ያመኑ መልካም ስራዎችን የሰሩ ሰየጅዐሉ ለሁም ረሕማኑ ውዳ አረሕማን አዛኙ ጌታ ለእነርሱ አማኞች ልብ ላይ ፍቅርን ውዴታን ያደርግላቸዋል። አማኞች እንዲወዷቸው ያደርጋል አላሁ ስብሓነሁ ወተዓላ። ነገር ግን መስፈርቱ አልኢማን ወልዐመል ሳሊሕ ኢማንና መልካም ስራ ነው ማለት ነው። ትክክለኛ ኢማን ካለሽ፣ ትክክለኛ መልካም ስራ ካለሽ፣ ኢማንሽ በምላስሽ በቀልብሽ በተግባር በሶስቱ የተረጋገጠ ከሆነ፣ እንዲሁም ደግሞ መልካም ስራሽ በሙታበዓና በኢኽላስ የተሞላ እንዲሁም ነቢይ ሰለላሁ ዐለይሂ ወሰለም ባዘዙት መንገድ የተሰመረ ስራ ከሆነ አማኞች ልብ ዘንድ የተወደድሽ ትሆኛለሽ። ከማ ቃለ አላሁ ስብሓነሁ አላሁ ተባረከ ወተዓላ እንዳለው ማለት ነው። ለመወደድ መጥፎ ስራ መስራት አይጠበቅብሽም። ለመወደድ ተገላልጠሽ መሄድ አይጠበቅብሽም። ለመወደድ ድምፅሽን አለስልሰሽ ወንዶችን ማሰማት አይጠበቅብሽም። አማኞች ዘንድ ተወዳጅ ለመሆን መልካም ስራና ትክክለኛ ኢማን ነው የሚጠበቀው። አላህ ቁርአን ላይ እንደተናገረው እነዚያ ያመኑ መልካም ስራዎችን የሰሩ ሰየጅዐሉ ለሁም ረሕማኑ ውዳ አዛኙ ጌታ አላህ ለነርሱ አማኞች ልብ ዘንድ ፍቅር ያደርግላቸዋል ብሏል ማለት ነው። አይ መሐበተን ወመወዳ ፍቅርንና ውዴታን ያደርግላቸዋል። ፊ ቁሉብ ልሙእሚኒን በሙእሚኖች ቀልብ ውስጥ፣ በሙእሚኖች በአማኞች ቀልብ ውስጥ አላህ ውዴታን። ረወ ትርሚዚዩ ፊ ሱነኒህ አልኢማም ትርሚዚ ሱነናቸው ላይ ዘግበዋል። عن أنس مرفوعا ከአነስ ብን ማሊክ መርፉዓን ሐዲሱ መርፉዕ ሲሆን ማለት ነው። በመጀመሪያ ደረጃ አልኢማም አልአልባኒ ፊ ሲልሲለቲ አደዒፋ ላይ እንደተናገሩት ይህ ሐዲስ ضعيف መሆኑን ልናውቅ ይገባል። هذا من الأمانة العلمية ይህ እውቀታዊ አደራ ነው። አንድ ሰው አንድ ሐዲስ ضعيف መሆኑን ከተረዳ ضعيف መሆኑን ማስረዳት ግድ ስለሆነ ማለት ነው። ይህ ሐዲስ ሰነዱ ضعيف ነው። በል እንደውም አልኢማም አልአልባኒ መውዱዑን ضعيف ነው። ነገር ግን መልእክቱ ከሆነስ መልእክቱ ከሆነ ትክክል ነው። መልእክቱ ሰሒህ ነው። ውስጥ ላይ ያለው መልእክት ምንም እንከን የለበትም ማለት ነው። ሰነዱሳ የሐዲሱ ዘጋቢዎች ከሐዲሱ ዘጋቢ ሪጃሎች አንጻር ሐዲሱ ضعيف ነው ማለት ሰሒህ ሐዲስ አይደለም ማለት ነው። መልእክቱሳ መልእክቱ ከሆነ ጤናማ መልእክት ያለው ሐዲስ ነው። ስለዚህ መልእክቱን እንመለከተዋለን። ሐዲሱም ضعيف ነው የሚለውን ካረጋገጥንና መጀመሪያ ካስቀመጥን በኋላ ማለት ነው። ነገር ግን መልእክቱ ጤናማ ከመሆኑ ጋር ሌላ ሰነዱም መልእክቱም ጤናማ የሆኑ ሐዲሶች አሉ። ለፍዟን ወመዕነን መልእክታቸውም ለፍዛቸውም ጤናማ የሆኑ ሐዲሶች አሉ። አቡ ሁረይራ የዘገቡት ሐዲስ አለ ማለት ነው። ምን የሚል ሐዲስ ማለት ነው? መልእክቱ ማዕናውን ስነግራችሁ አላህ ተባረከ ወተዓላ አንድ ሰው በወደደው ጊዜ ጅብሪል ዓለይሂ ሰላምን ይጠራውና አንተ ጅብሪል ሆይ እገሌን ወድጀዋለሁና ውደደው ይለዋል። ጅብሪል ዓለይሂ ሰላም ይወደዋል። ከዛም ጅብሪል ደግሞ ሰማይ ላይ ያሉ መላእክቶችን ይጠራቸዋል። እናንተ ሰማይ ላይ ያሉ መላእክቶችን ማለት ነው። ይጠራቸውና ምን ይላል? አላህ ተባረከ ወተዓላ እገሌን ወዶታልና ውደዱት ይላቸዋል። አላህ ተባረከ ወተዓላ እገሌን ወዶታልና ውደዱት ብሎ ለመላኢካዎች ጅብሪል ያስተላልፋል ማለት ነው። ከዛም ሰማይ ላይ ያሉ መላእክቶች በአጠቃላይ ይወዱታል። ከዛም ምድር ላይ አላህ ተቀባይነትን ያደርግለታል ብሏል ረሱሉ ሰለላሁ ዐለይሂ ወሰለም። ይህ የቁርአን አንቀጽ እንደሚናገረው ሰየጅዐሉ ለሁም ረሕማን ውዳ፣ እነዛ ያመኑ ትክክለኛ ኢማን ያላቸው አላህ አዛኙ የሆነ ጌታ አላሁ ተባረከ ወተዓላ አማኞች ልብ ዘንድ ተወዳጅ ያደርጋቸዋል ማለት ነው። ወንጀል በመስራት፣ ቢድዓ በመናገር፣ መጥፎ ስራ በመስራት ወይም በማሽቃበጥ፣ በመጤና በቢድዓ መንገድ ሰዎች ዘንድ እንድወድ ማህበረሰቡ እንዲወደኝ በማግራራት የተለያዩ ሸሪዓ የሚነኩ ነገሮችን በመስራት ለመወደድ ልጉ ጠጋ ጠጋ የሚሉ ሰዎች አሉ። ወላሂ እነኚህ ሰዎች ጊዜያዊ ውዴታ ቢያገኙ ያኒ ለተወሰነ ጊዜ ማህበረሰቡ ቢያቀርባቸው ቢያጨበጭብላቸውም ነገር ግን ያኒ ዘላቂ የሆነ ውዴታ ነው ያገኙ። ትክክለኛ አማኞች ዘንድ የሚወደዱት ትክክለኛ አማኞች፣ ትክክለኛ የመልካም ስራ ባለቤቶች ብቻና ብቻ ናቸው። ስለዚህ አንቺ ያኒ አማኞች እንዲወዱሽ ከፈለግሽ ትክክለኛ አማኝና ትክክለኛ የመልካም ስራ ባለቤት ሁኚ እያሉን ነው ማለት ነው። ጠይብ ሐዲሱን እንመልከተው። ረዋ ትርሚዚ ፊ ሱነኒሂ ዐን አነስ መርፉዐን፣ መርፉዕ ሲሆን የነቢዩ ንግግር ሲሆን እያሉ ነው። አልኢማም ትርሚዚ በዘገቡት ምን ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም ይላል ضعيف ከመሆኑ ጋር መን ካነት ዱንያ ሀመህ፣ ዱንያ ሀሳቡ የሆነ ሰው፣ ዱንያ ሁሌ ሀሳቡ የሆነ ሰው ጀዐለ ላሁ ፈቅረሁ በይነ ዐይኒህ፣ ድህነቱን አላሁ ተባረከ ወተዓላ በአይኖቹ መካከል ያደርግበታል። ሁሌ ሀሳቡ ዱንያ የሆነ ሰው፣ ሁሌ የሚያስተነትነው የሚያስተውለው ስለ ዱንያ ብቻ የሆነ ሰው፣ ዱንያ ብቻ የሆነ ሰው ጀዐለ ላሁ ፈቅረሁ በይነ ዐይኒህ፣ አላህ ድህነቱን በአይኖቹ መካከል ያደርግበታል። ገንዘብ አለው፣ ቤተሰብ አለው፣ ቤት አለው፣ መኪና አለው፣ ሁሉ ነገር ስልጣን አለው። ነገር ግን እንደሌለው ነው የሚመለከተው ማለት ነው። ሁሌ መጨነቅ ነው፣ ሁሌ ማሰብ ነው። የልብ መረጋጋት የሚባል ነገር የለም ማለት ነው። ቀኑም ሌሊቱም ይደባለቅበታል ማለት ነው። ሀሳቡን፣ target ኡን፣ ሁሉ ነገሩን ዱንያ ላይ ስላደረገ ማለት ነው። መን ካነ ሀመሁ መን ካነት ዱንያ ሀመህ፣ ዱንያ ሀሳቡ፣ ዱንያ target ኡ፣ ዱንያ አላማው የሆነ ሰው ጀዐለ ላሁ ፈቅረሁ ድህነቱን አላህ ያደርግበታል፣ በይነ ዐይነይህ አይኖቹ መካከል ያደርግበታል። ወፈረቀ ዐለይሂ ሸምለህ ሁሉ የተሰበሰበውን ነገር ሁሉ ይለያይበታል ማለት ነው። ነገራቶች ይበታተኑበታል። ወለም የእቲህ ሚን ዱንያ፣ ይህ ሰው ግን ምንም ቢያስብ ምንም ያኒ ቢያዘልቅ ቢያወርድ ወለም የእቲህ ሚን ዱንያ ከዱንያ ወደ እርሱ በፍጹም አይመጣለትም ኢላ ማ ቁዲረ ለሁ ለእርሱ የተወሰነለት ነገር ሲቀር ማለት። ዱንያ ሀሳቡ የሆነ ሰው ምናልባት የተወሰነ ነገር ካለው ያንን ነገር ለመሰብሰብ ዱንያን ለመሰብሰብ ዱንያዊ material ን ለመሰብሰብ ይለፋል፣ ይተጋል። ግን አላህ ከወሰነው ውጭ ቅንጣት ታክል ሊያገኝ አይችልም አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ወለም የእቲህ ሚን ዱንያ ከዱንያ አይመጣውም ኢላ ማ ቀደረ ላሁ ለህ ኢላ ማ ቁዲረ ለሁ ለእርሱ የተወሰነለት ሲቀር ኢላ ማ ቁዲረ ለህ ለእርሱ አላህ የወሰነለት ሲቀር ማለት። ወላ ዩምሲ ኢላ ፈቂራን ድሃ ሆኖ እንጂ አያመሽም። ወላ ዩስቢሑ ኢላ ፈቂራን ድሃ ሆኖ እንጂ አያነጋም። ማታ ሲያመሽም ራሱን ድሃ አድርጎ ነው የሚመለከተው። ጠዋትም ሲነጋም ራሱን ድሃ አድርጎ ነው የሚመለከተው ማለት ነው። ምናልባት ገንዘብ ሊኖረው ይችላል፣ ላይኖረው ይችላል። አላማው ገንዘብ የሆነ ሰው ማለት ነው። ወማ አቅበለ ዐብዱን ኢለላሂ ቢቀልቢህ አንድ ባሪያ በቀልቡ በልቡ ወደ አላህ አይዞርም። ወማ አቅበለ ዐብዱን አንድ ባሪያ አይዞርም ኢለላህ ወደ አላህ ተባረከ ወተዓላ ዐዘ ወጀል ቢቀልቢሂ በቀልቡ በልቡ ወደ አላህ አይዞርም ኢላ ጀዐለ ላሁ ተዓላ አላሁ ተዓላ ቢያደርግለት እንጂ ቁሉበ ልሙእሚኒን የአማኞችን ልብ ቢያደርግለት እንጂ ተንቃዱ ኢለይሂ ወደ እርሱ የሚጎተቱ ቢያደርግለት እንጂ። የአማኞች ልብ ወደዚህ ግለሰብ ይጎተታሉ። ለምን? እሱ ልብ ወደ አላህ ስለተጎተተ ማለት ነው። ልብሽን ወደ አላህ አስኪጂ፣ የአማኞች ልብ ወደ አንቺ ይመጣሉ ማለት ነው። ጠይብ ኢላ ጀዐለ ላህ አላህ ቢያደርግ እንጂ አንድ ባሪያ ቀልቡን ወደ አላህ በቀልቡ ትክክለኛነት በቀልቡ ወደ አላሁ ተባረከ ወተዓላ አይዞርም ኢላ ጀዐለ ላህ አላህ ቢያደርግ እንጂ ቁሉበ ልሙእሚኒን የአማኞችን ቀልብ ተንቃዱ ኢለይህ ወደ እርሱ የሚጎተቱ ቢያደርግ እንጂ ማለት ነው። ቢልውድ ወረሕመህ በፍቅር በውዴታና በእዝነት ሰዎች ይወዱታል፣ ሰዎች ያዝኑለታል። ምንድን ነው ይሄ ሰዎች የሚወዱት? ለምንድን ነው የሚያዝኑለት? መልኩ የሚያምር ሆኖ ነው ወይ? ገንዘብ ኑሮት ነው ወይ? ላ ወላህ ላ ወላህ አይደለም። ነገር ግን ቀልቡ አላህን ወደደ። ትክክለኛ በኢኽላስ ወደ አላህ ዞረ። የአማኞች ቀልብ አላህ ወደ እሱ እንዲዞር አደረገ። አላሁ ተባረከ ወተዓላ ቀልቦችን የሚቆጣጠር የሆነው ልዕለ ኃያሉ ብቸኛው ጌታ ማለት ነው። ወካነ አላሁ አላህ እኮ ተባረከ ወተዓላ ነው ሊኩል ሸይን ሊኩል ኸይሪን በማንኛውም በጎ ነገር ኢለይሂ አስራዕ። እዚህ ሰው በማንኛውም ኸይር በማንኛውም በጎ ነገር አላህ ፈጣን ነው። መልካምን ነገር ሁሉ በፍጥነት ይሰጠዋል አላሁ ስብሓነሁ ወተዓላ። ይህ ሰው ማን ነው? በቀልቡ ወደ አላህ የዞረ ትክክለኛነት በእውነተኛነት አላህን የወደደና ቀልቡን ወደ አላህ ያዞረ ትክክለኛ አላህ ባሪያ የሆነ ሰው አማኞች ልብ ወደ እሱ ይዞራሉ። አማኞች ይወዱታል፣ አማኞች ያፈቅሩታል። ለዚህም እኮ ነው ዑለማዎችን እንወዳቸዋለን፣ አንወዳቸውም። ሼክ ፎዛን እንላለን፣ ሼክ እብኑ ባዝ፣ ሼክ አልአልባኒ፣ ሼክ እብኑ ዑሰይሚን ዩ ዑለማዎችን በል እንደውም አንዳንዴ ከተለያዩ ዘመዶቻችን አብልጠን እንወዳቸዋለን። ለምንድን ነው? ገንዘብ ሰጥተውን አይደለም፣ ወይም ደግሞ ከእነሱ ጋር ጓደኛሞች ሆነን አይደለም። ላኪን እነሱ ለአላህ ስለቆሙ የእኛን ልብ ወደ እነሱ አላህ አዞረው ማለት ነው። እንድንወዳቸው አደረገ አላሁ ተባረከ ወተዓላ። ውደዱን ብለው አይደለም፣ የሚወደዱበትን ያኒ ዱንያዊ ስጦታ ሰጥተውን አይደለም። ኢነማ አላህ ተባረከ ወተዓላ የሚወደውን ስራ ሰሩ። ቀልባቸውን ሐቂቃ በእውነታ ትክክለኛነት ወደ አላህ አዞሩ። የአማኞች ቀልብ ደግሞ ወደ እነሱ ዞረ ማለት ነው። አላህ የአማኞችን ቀልብ ወደ እነሱ አዞረላቸው ማለት ነው። አማኞች እንዲወዱሽ ከፈለግሽ፣ እንዲወዱሽ ተወዳጅ እንድትሆኝ ከፈለግሽ ማለት ነው ቀልብሽን ወደ አላህ ዙሪ። የዛኔ አላሁ ተባረከ ወተዓላ የአማኞችን ቀልብ ወደ አንቺ ያዞረዋል ማለት ነው። ጠይብ ኢንሻአላሁ ተባረከ ወተዓላ ይህንን ያክል ከተመለከተን ወይም ይህንን ያክል ካየን ማለት ነው 20 ነሲሐ ኡኽቲ ቀብለ ዘዋጅሃ ከማግባቷ በፊት 10 ምክሮች የሚለውን ይህን ያክል ከተመለከተን ደግሞ በነገው ዕለት ማለት ነው የምንመለከተው ነው የሚሆነው። በአላሁ ተባረከ ወተዓላ ፍቃድ ለዛሬ እንቃቃለን። ነክተፊ ቢሀዘል ቀድሪ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ፈሰላሙ ዐለይኩም ወረሕመቱላሂ። ኢንሻአላህ ወንዶች ብቻ ጥያቄ ካላችሁ ማውጣት ትችላላችሁ። እመኒሳ ሴቶች ከሆናችሁ ወንዶች ምናልባት ጥያቄ ያላችሁ ወንዶች ካላችሁ ዙም ላይ ያላችሁ ወንድምና እህቶች ጥያቄ ያለው አለ። ስለዚህ ኢንሻአላህ በነገው ዕለት ፕሮግራማችን የምንቀጥል ነው የሚሆነው። ፈሰላሙ አለይኩም ወረሕመቱላሂ።